ከዚህ በኋላ ቪዲዮ ለመስራት መብራት ጠፋ ብሎ መጨነቅ ቀረ። እንዲሁም ደግሞ ring light በትልቅ ቦርሳ ይዞ መንቀሳቀስ ቀረ። ይሄኛው ring light ልክ እንደምትመለከቱት ለአያያዝ በጣም ቀላል፣ እንዲሁም ደግሞ በየትኛውም ቦታ ይዛችሁት መንቀሳቀስ የምትችሉት ነው። በቻርጀር ስለሚሰራ የየትኛውም ቦታ ላይ ቻርጅ ማድረግ ትችላላችሁ። ሙሉ description እና ዋጋውን ዳሎል ገበያ application ላይ ማግኘት ይችላሉ። ለማዘዝ bio ላይ ባለው ስልክ ቁጥር ይደውሉ ወይም ደግሞ ከዳሎል ገበያ application
ይሄ ቪዲዮ በተለይ ለወጣቶች በጣም ይጠቅማችኋል። እኔ የተጠቀምኩበት ነገር ስለሆነ ልንገራችሁ። ይሄን ነገር መረዳት መቻልና አለመቻል በጣም ህይወታችሁ ላይ ትልቅ ለውጥ ይፈጥራል። ይህን ዓለም የምናይበት መንገድ በጣም የሚቀየርበት አይነት ሀሳብ ስለሆነ ነው share ለማድረግ የፈለኩት ማለት ነው። እና እኔ ከተወሰኑ አመታት በፊት ቦንዳ ልብስ ቤት ነበረኝ እና መጀመሪያ እኔም ቦንዳ ተጠቃሚ ነበርኩኝ። ቦንዳ ልብስ ምናምን እገዛለሁ በጣም ስለሚመቸኝ ማለት ነው። እና ድሮ ስሄድ የቤቱ interior design አሳስቦኝ አያውቅም። ዝም ብዬ በቃ ሄጄ ጃኬቷን ወይ ደግሞ የሆነች ነገር አንስቼ መምጣት ነበረ የምፈልገው። ግን ቦንዳ ቤት ልከፍት ስል እዛ ቤት ስሄድ ራሴ ለመግዛት ስሄድ ያኔ ቦንዳ ቤት ልከፍት አካባቢ ቤቱን እንደ ድሮ አይደለም ማየው። ድሮ በቃ ያቺን ልብስ ለመውሰድ ወይ ደግሞ ሱሪዋን ወይ ጃኬቷን በቃ ለመግዛት ብቻ ነበረ target ኤ። ቤቱ ምን እንደሚመስል ራሱ check አድርጌ አላውቅም። እና ልከፍት ስል ግን በደንብ ማየት ጀመርኩኝ። ስንት ያስወጣል፣ ፈርኒቸሩ ምን ያክል ያስወጣል፣ እያንዳንዱ ከየት ነው ልብስ የሚያመጣው ምናምን የሚለውን መመራመር ጀመርኩኝ ማለት ነው። ከዛ እኔም በጣም በትንሽ ብር ቦንዳ ቤት ከፍቼ በጣም አሪፍ ደንበኞችን አግኝተን ምናምን በደንብ ሸቅለንበታል። ያኔ በጣም trend ሆኖ ነበር የቦንዳ ስራ ማለት ነው። እና ከዛ በኋላ አእምሮዬ ላይ ምን አይነት ነገር ተፈጠረ? ሰዎች የሆነ ነገር ሲሰሩ እዛ ነገር ላይ interested ስትሆኑ፣ ለምሳሌ social media ላይ መስራት ከፈለጋችሁ፣ አሁን ድሮ social media ን ዝም ብላችሁ የመጣላችሁ ነገር scroll ማድረግ ምናምን ብቻ ነበረ ስራችሁ አይደለ? አሁን ግን እንደዛ ማድረግ ማቆም አለባችሁ። ልክ እንደ ነጋዴ ማየት መቻል አለባችሁ። አሁን social media ልትጀምሩ ስትሉ የመጣላችሁ ነገር በሙሉ scroll እያደረጋችሁ ማየት ሳይሆን ይሄ ሰው እንዴት ነው ቪዲዮ የሚሰራው፣ አወራሩ እንዴት ነው፣ ምን አይነት መንገድ ነው የሚጠቀመው፣ ይሄ ሁሉ ሰው ለምን follow አደረገው? ቪዲዮ ስታዩ ራሱ የሆነ ቪዲዮ attention ኣችሁን ከሳበና እዛ ቪዲዮ ላይ ከቆያችሁ ይሄ ቪዲዮ እኔን ለምንድን ነው የያዘኝ ምናምን ብላችሁ መጠየቅ ጀምሩ። የምሬ ነው። ከዛ በኋላ ብዙ አእምሯችሁ ላይ ጥያቄ የፈጠረባችሁ ነገር በሙሉ መልስ ያገኛል። እናንተ ግን አትጠይቁም። ችግሩ ዝም ብላችሁ ማየት ነው አብዛኞቻችሁ ማለት ነው። እና ከምታስቡት በላይ ሰዎች እናንተ በማታስቡት መልክ ነው አብዛኛው ነገር የሚሰሩት። አሁን ለምሳሌ ነጋዴዎችን አይታችሁ ከሆነ ሱቅ ምናምን ያላቸው ነጋዴዎች በቃ randomly መርካቶ ሄደው ልብስ ገዝተው ምናምን መጥተው የሚሸጡ ነው የሚመስላችሁ አይደለ? አይደለም። አብዛኞቹ ሲጀመር የገዙበትን ብር ራሱ ገና አልከፈሉም። እናንተ ስትገዟቸው ነው ገና ላቀረበላቸው ሰው ራሱ የሚከፍሉት ማለት ነው። እና በገንዘብ ብቻ የሚሰራ እንዳይመስላችሁ። ብዙ ስራ ያለ ገንዘብ ነው የሚሰራው። ብልጥ ሆናችሁ ስትሰሩ ጥያቄ ትጠይቃላችሁ። ያ ሰው እንዴት ነው እየሰራ ያለው? እንዴት ነው ታክቲኩ? እንዴት ነው customer የሚስበው ምናምን የሚለውን ማለት ነው። ስለዚህ social media ም exactly በተመሳሳይ መንገድ ነው የሚሰራው። አሁን እናንተ የምታዩት quality ያለው ቪዲዮ ሁሉ ሰውየው ካሜራ ገዝቶ 300 ሺህ 400 ሺህ ብር invest አድርጎ አይደለም። ሰዎች በተለያየ መንገድ ይሰራሉ እና የምታዩት በጣም የሚያምር ነገር ሁሉ follower ያለው ሰው ሁሉ በጣም ከናንተ በላይ በጣም talented ምናምን ሆኖ አይደለም። ትንሽ ከናንተ የተሻለች information አለው ያ ሰው ማለት ነው። ከናንተ የተሻለ የሆነ ነገር ያውቃል እና ያቺን መንገድ ተጠቅሞ ነው successful የሆነው። ስለዚህ ራሳችሁን ዝቅተኛ ቦታ ላይ ማስቀመጥ አቁሙና ድሮ እንደ ገዢ የምታዩትን ነገር አሁን እንደ ነጋዴ ማየት ጀምሩ። እንዴት ነው ሰው እንደዚህ ሊያደርግ የቻለው፣ እንዴት ነው የሚለውን መመራመር ስትጀምሩ ዳሎል አካዳሚ ላይ ራሱ መማር አይጠበቅባችሁም። እኛ ጋር ራሱ መማር አይጠበቅባችሁም። የምሬ ነው። ግን በጣም የተቸገራችሁ ሰዎች ካላችሁ፣ መንገዱን ማወቅ በጣም የከበዳችሁ ሰዎች ካላችሁ፣ consistent መሆን የከበዳችሁ ሰዎች ካላችሁ እና ምን እንደሚሰራ ራሱ ግራ የገባችሁ ሰዎች ካላችሁ እኛ ጋር ተመዝግባችሁ መማር ትችላላችሁ። በሳምንት 3 ቀን ወይም 2 ቀን መማር ትችላላችሁ። የጠዋት class አለ፣ የከሰዓት class አለ፣ የሰንበት class አለ። በአካል ማትችሉ ከሆነ ደግሞ online class ኦች አሉ። ነገር ግን በደንብ ማወቅ ያለባችሁ ነገር ምንድነው? በእናንተ ጥንካሬና በእናንተ ስራ ነው አብዛኛው ነገር የሚሳካው። እኛ መንገዱን ነው የምናሳያችሁ እንጂ በቃ የመጨረሻ እኛ ጋር ስለተማራችሁ ብቻ successful ትሆናላችሁ ብዬ እኔ promote አላደርግም። በቃ እኛ መንገዱን እናሳያችኋለን፣ እንዴት እንደሚሰራ ምናምን እናሳያችኋለን። ከዛ እናንተ እንዴት መስራት እንዳለባችሁ እናሳያችኋለን። ያን ነገር ስትተገብሩ ብቻ ነው successful የምትሆኑትና ይሄንን understand እንድታደርጉልኝ እፈልጋለሁ።
ሌላም ቢዝነስ፣ የፈለጋችሁትን ቢዝነስ መስራት ስትፈልጉ ዝም ብላችሁ ሄዳችሁ እንደ ገዢ ማየት ብቻ ሳይሆን እንደ ነጋዴ ማየት ጀመሩ ነገሮችን ማለት ነው። ከዛ መንገዱን ታገኛላችሁ።